ሰላም እግዚአብሔር ይብዛላችሁ ውድ የእናንተ ቲቪ ተከታታዮች፣ እንደጠየቃችሁ መሰረት በ0 subscribe እንዴት live መግባት እችላለሁ፣ በተለይ StreamYard እንዴት መጠቀም እችላለሁ ላላችሁ ባጭሩ ላስረዳችሁ መጥቻለሁ ማለት ነው። Google account ኤ መጥቼ ጎግል ላይ ገብቼ፣ ዋና ጎግል ላይ ገብቼ StreamYard ብዬ ጽፋለሁ። ከዛ StreamYard ካልኩኝ በኋላ እዚህ ጋር login የሚል አለ። እዚህ ጋር እንደምታዩት ማለት ነው። Login የሚለው እጫናታለሁ። ከዛ ምን ይጠይቀኛል? እዚህ ጋር እንደምታዩት ኢሜይል አስገቢ እያለኝ ነው። ማንኛውም የመደማመሪያ ኢሜይል ካለኝ እዚህ ጋር መደማመሪያ ኢሜይል ብዬ ጽፋለሁ። ከዛ በኋላ login code የሚለውን ሰማያዊ ተጫንኩት። ከዛ Gmail ኤ ላይ እንትን ይልክልኛል፣ ኮድ ይልክልኛል ማለት ነው። የተላከልኝ ኮድ አምጥቼ እዚህ ጋር ሞላዋለሁ። Lock ልኮልኛል። በአንደኛ ስልኬ ኮድ 6 digit code ልኮልኛል። መጥቼ ሞላዋለሁ ማለት ነው። Copy paste አድርጌ እዚህ ጋር ሞላዋለሁ። Gmail ላይ ገብቼ የላከልኝ ኮድ እዚህ ጋር ሞላዋለሁ። የላከልኝ ኮድ 050276 ይላል። ከዛ ሰማያዊ
ተጭነን login ብለን ስንገባ ያው እንደዚህ አይነት ያመጣልናል ማለት personal use ነው ይለናል፣ professional work ነው ይለናል፣ education ይለናል፣ small business ይለናል፣ entrepreneur ይለናል። እኔ ደግሞ የፈለግኩት ለ YouTube tutorial ስለሆነ YouTube ማለት እችላለሁ፣ education ማለት እችላለሁ፣ ወይም skip ማለት እችላለሁ። አሁን እኔ የሞላሁት education የሚለውን የሞላሁት ማለት ነው። ከዛ በኋላ ደግሞ መዳረሻው የት ነው እያለኝ ነው። YouTube ነው፣ ፌስቡክ ነው፣ የተለያዩ ነገሮች ያው እንደምታዩት በ color ኦች አስቀምጦልኛል። እንድታያችሁ አድርጌ ነው zoom out ያደረኩት። YouTube channel የሚለውን በቀይ ያለበትን እሷን እጫናለሁ ማለት ነው። እሱን ስጫናው ደግሞ ቅድም የሞላሁት ወይም ዋና YouTube channel account ኣችሁ ያስመረጣችኋል ማለት ነው። እኔ የ YouTube channel account ይሄ ስለሆነ ይህንን account ኤን ነው ብዬ ስጫነው ወይም ይህንን account ስመርጥለት ከዛ ፍቃድ ስጭኝ ይለኛል ማለት ነው። ፍቃድ ስጭኝ ሲለኝ ከታች እንደምታዩት cancel የሚል አለ፣ allow የሚል አለ። በቀኝ በኩል allow የሚለውን ፍቃድ እሰጠዋለሁ ማለት ነው።
አሁን ምንድነው ሁለተኛ step ነው የቀረን ማለት ነው። ሁለተኛ step ኣችን ምንድነው? Live ለመግባት ነው። Live ለመግባት ጎግል ላይ ገብተን StreamYard ብለን እንጽፋለን። StreamYard ብለን ከጻፍን በኋላ ከታች በኩል ወርደን እዚህ ጋር get started የሚል አለ። እዚህ ጋር ከታች በኩል እንደምታዩት ማለት ያው get started የሚል አለ እዚህ ጋር ማለት። ከዛ እዚህ ጋር ለሙከራ ሌሎች እህቶች ብዙ ጊዜ እየጠየቁኝ ስለሆነ ለሙከራ የገባሁበት ነው። ከዛ ምን እንላለን እዚህ ጋር እንደ አዲስ ለመግባት ስለሆነ create broadcast ብዬ ልግባ። ሰማያዊ ተጫንኩት። የመጀመሪያውም ይሄንን ልጫነው ማለት ነው። ከዛ እዚህ ጋር ምን ያስመርጠኛል? ያገናኘኋቸው YouTube ቻናሎቼ እዚህ ጋር ይደረድርልኛል ማለት አራትም ቢኖር አምስትም ቢኖር ይደረድርልኛል ያገናኘኋቸው ማለት ነው። አሁን እዚህ ጋር ያገናኘሁት ሁለት ቻናሎቼ ስለሆኑ፣ እዚህ ጋር ሁለት ቻናሎቼ ስለሆኑ አሳይቶኛል ማለት ነው። አሁን እኔ ለሙከራ ስለሆነ አንደኛው ላይ እጫናለሁ ማለት ነው። እዚህ ጋር የሙከራ ስርጭት 1 2 3 ብዬ እዚህ ጋርም ደግሞ የሙከራ 1 2 3። ይሄ ለእናንተ ለሙከራ ስለሆነ ነው እኔ ይሄንን ያደረኩት ማለት ነው። ከዛ ምን አደርጋለሁ? የርዕሳችሁ ትጽፋላችሁ፣ ከላይ ከታች ማብራሪያ ትጽፍላችሁ። እዚህ ጋር የርዕሳችሁ ማብራሪያ ትጽፋላችሁ። እዚህ ጋር ደግሞ ዋነኛው የምንሸወድበት ነገር ምንድን ነው? እዚህ ጋር ሁለት አይነት ነገር፣ ሶስት አይነት ነገር አስመርጣለን። እዚህ ጋር ማለት public ማለት ሁሉን ሰው live ላይ ሆነን መሆናችንን ሁሉን ሰው ገብቶ ቪዲዮአችንም live ኣችንን ገብተን እንዲያይልን ማለት። እዚህ ጋር ከሆነ ግን የግላችን ቁጭ እንደማለት ነው። ማንን ሰው ገብቶ አይ comment መጻፉ ማንን ሰው እንደመጣ ማወቅ አንችልም ማለት እና አሁን መጀመሪያ enter studio ከማለታችን በፊት ይህንን ማስተካከል አለብን። Private ነው public የሚለውን ማረጋገጥ አለብን። የመጀመሪያው ላይ መሆን አለበት ማለት እናንተ ማድረግ ያለባችሁ ማለት። ከዛ ምን ታደርጋላችሁ? አሁን እኔ public ማድረግ አልፈልግም፣ ምክንያቱም የሙከራ ስርጭት ስለገባው ለእናንተ ለማሳየት ስለሆነ ማለት ሶስተኛ ላይ ያደርገዋለሁ። Private አደረግኩት ማለት ነው። አሁን ይሄ ማንን ሰው ሊገባና ሊያየው አይችልም። Comment ቢሆን ማንን ሰው live ላይ መሆኔን ሊያውቅ አይችልም። እዚህ ጋር ደግሞ እዚህ ጋር የሚያሳየኝ ነገር አለ። እዚህ ጋር schedule for later የሚል አለ። ለምሳሌ ከአንድ ሰዓት በኋላ ወይም ከግማሽ ሰዓት በኋላ ለመግባት ከፈለኩኝ እዚህ ጋር ለተመልካቾቼ ከአንድ ሰዓት ተኩል በኋላ በዚህ ሰዓት live ልገባ ነው እና ተዘጋጅታችሁ ጠብቁኝ ብዬ የሚለውን ነገር እዚህ ጋር ምልክት አደርጋለሁ ማለት ነው። ምልክት right አድርጌበት እዚህ ጋር የምገባበትን thumbnail እለጥፋለሁ። እዚህ ጋር ስጫነው ወደ ጉግል ይመራኛል። እዚህ ጋር ደግሞ የምገባበትን ሰዓት ያስመርጠኛል። ሰዓቱና ደቂቃው ማለት አያችሁት። እዚህ ጋር 2፣ እዚህ ጋር 25 የሚል አለ እና ዛሬ በዚህ ሰዓትና በዚህ ደቂቃ መግባት እፈልጋለሁ ብለን schedule አድርገን ከዛ ሰማያዊ ተጭነን እንወጣለን ማለት። ይሄ schedule ወይ ለተመልካቾቻችን መግባታችን አስቀድመን ለማሳወቅ ስንፈልግ ነው። እኔ ሙከራ ስለሆነ ወይም አሁን ለመግባት ስለፈለግኩኝ ይህንን አነሳዋለሁ። Right ምልክት ያለበትን አነሳዋለሁ። ከዛ create broadcast የሚለውን እገባለሁ።
Create broadcast የሚለውን ስነካው ተሽከርክሮ እንደዚህ ያመጣልኛል። መጀመሪያ live go ከማለታችን በፊት ማስተካከል ያለብን ነገሮች አሉ። አንደኛውና ዋነኛው ነገር ርዕስ መጻፍ አለብን። ርዕሳችን ለተመልካቾቻችን በደንብ እንዲታያቸው አድርገን መጻፍ አለብን። የመሀለኛው banner የሚለውን ያሳየኋቸውን ርዕሴን እንዲታይልኝ አድርጌ እጽፋለሁ። እነዚህ ጻፍኳቸው ያው በውስጥ መስመር የተጠየቁ ጥያቄዎች እንዴት አሳየኝ የሚለው ነገር ስለነበር የሙከራ ስርጭት የጻፍኩበት ነው። እንደ አዲስ ደግሞ create አድርጌ ጽፍላችኋለሁ ማለት ነው። መጨረሻ ላይ በ square ምልክት ያለ right እናደርግባትና create banner የሚለውን ተጭኜ የሙከራ ስርጭት 1 2 3 ብዬ ጽፋለሁ። ከዛ add banner የሚለውን ሰማያዊ ይታያችኋል ብዬ ተስፋ አደርጋለሁ። እሷን እጫናታለሁ። መልሼ ደግሞ ቀስቷን እጫናታለሁ። ይኸው ከ profile ኤ በታችና ከስሜ በታች በቢጫ በረዥሙ የሚንቀሳቀስ ጽሁፍ ይታያችኋል ብዬ ተስፋ አደርጋለሁ። እሷ ነች banner የምትባለው ወይም ርዕሳችን ነች ማለት ነው። አሁን ደግሞ ምንድን ነው የሚጎለን? ሶስተኛ step ኣችን የሚቀረን ምንድን ነው? Go live ከማለታችን በፊት link ኣችን ለተመልካቾቻችን መጥተው እንዲወያዩ መጋበዝ አለብን ማለት ነው። ከዛ ለመጋበዝ ደግሞ ያው የሰው ምስል ያለበት invite guest ወይ guests የሚል አለ። እሱን ስንጫነው invite guest የሚል አለ። እሱን ስንጫነው ደግሞ link ያመጣልናል ማለት ነው። በረዥሙ የተጻፈ link። እሱን ሰማያዊን ስንጫነው በራሱ ጊዜ ኮፒ ያደርግልናል ማለት ነው። ተጫንኩት፣ ይኸው ኮፒ ሆኗል እያለኝ ነው። ከዛ ከዚህ X የሚለውን ተጭኜ ወጥቼ እዚህ ጋር ሶስት ነጠብጣብ ትታየናለች ብዬ ተስፋ አድርጋለሁ መጨረሻ ላይ ማለት ነው። ከዛ እሱን ስጫነው፣ ሶስት ነጠብጣብ ስጫነው post comment የሚል ያሳየናል። እሱን እጫነዋለሁ መልሼ። ከዛ በባዶ ቦታ ላይ ዝም ብዬ ስጫን ቅድም ኮፒ ያደረገልኝ link መልሶ ያመጣልኛል ማለት ነው። በጥቁር paste የሚል ይታያችኋል። Paste የሚለው ስጫነው link ኡን በራሱ ጊዜ ያመጣልኛል ማለት ነው። ከዛ ሰማያዊ chat የምትላለች እሷን send ሳደርጋት ወይ chat የሚለውን ስነካው ወደ ተመልካቾቼ ደረሳቸው ማለት ነው። አሁን ወዲያውኑ እንደነካነው ሰው እየመጣ መሆኑን የምናውቀው ከታች በኩል guests የሚለው ቦታ ላይ አንድ ቁጥር ሆኖ ቀይ ምልክት ታሳየናለች። እሷ ሰው ስትመጣ ነው። ደንበኞቻችን ወይ ተመልካቾቻችን ወደኛ ሲመጡ እንደዚህ ምልክት ሲያሳየን እሱን ተጭነን ነው ወደ ላይ እንዲወጡ የምናደርጋቸው ማለት ነው። ከዛ እሱን ተጭነን ከዛ profile እኔ ነኝ በራሴ ስልክ የመጣሁት። ከዛ መልሼ ደግሞ profile ኡን እጫነዋለሁ። ስጫነው ደግሞ add to stream የሚል አለ መጀመሪያ ላይ ማለት ነው። የመጀመሪያውን ስንጫነው ይኸው ተመልካቻችን ወደ ላይ ወጥቶልናል።
እንደዚህ ሆነን ማንኛውም ጓደኛችን ወይ ተመልካቻችን እንደዚህ ጋብዘን እንደዚህ እየተቀበልን ጓደኞቻችን ወይ ተመልካቾቻችን ማስተናገድ እንችላለን። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ሰላማችሁን ያብዛው እግዚአብሔር አምላክ፣ ሀገራችንም እኛም ባለንበት ጠብቆ ሰላማችን ያብዛው። አመሰግናለሁ።